አላህ ይጠብቀዋል፣ ጫፉን አያስነካውም። በረሱል ሰለላሁ ዐለይሂ ወሰለም ሐዲስ እንደተገለጸው በዱንያዊ ፍላጎታችሁ ላይ ገቢያችሁ አንሶ ከሆነና ሁኔታችሁ ጥሩ ሳይሆን ሲቀር፣ ፍላጎቶቻችሁ ሳይሟሉ ሲቀሩ፣ ሁሉም ሰው እያለ አይደል በአሁን ጊዜ ገበያ ያነሰ፣ ፍላጎት ያልተሟላም፣ ስራም ጠፋ እያለ ነው አይደል ያለ ሰው። በጭንቀት ውስጥ ስትሆኑ ታዲያ የአላህ ነቢይ ሰለላሁ ዐለይሂ ወሰለም ያሉት ሁልጊዜ ሱረቱል ዋቂያትን ቅሩ። በሱረቱል ዋቂያት በረካ በአላህም እየነግራችኋለሁ፣ ሳምንት ሳይቆይ አላህ መንገዱን ይከፍትላችኋል። ስለዚህ ሱረቱል ዋቂያትን ቅሩ፣ አላህ መንገድ ስለሚከፍትላችሁ። በየቦታው አሕዋል ብቻ ነው የሞላው፣ መድኃኒቱ ደግሞ በእጃችን ነው ያለው። እንዲህ ሆንኩ፣ እንደዛ ሆንኩ፣ ታመምኩ እንላለን። ሁሉም ቦታ አሕዋል ነው። አላህ ግን እኛ እንድንድን እንድንለወጥ ቅዱስ ቁርአንን ሰጠን። ስለዚህ እኛ የሚያስፈልገን ምንጊዜም ቁርአንን መቅራት ነው። ቢያንስ ቢያንስ አንድ ጊዜ እንኳን ያሲንን መቅራት አለብን በቀን። በሌላ ሪዋያ ደግሞ ሱረቱል ካፍን የቀራ፣ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ሱረቱል ካፍን የቀራ አላህ ከደጃል ፈተና ይጠብቀዋል። ደጃል ሲመጣ ከደጃል ፈተና አላህ ይጠብቀዋል። በእኛ ጊዜ ደጃል መች ይመጣል ልትሉ ነው አይደል? እሺ፣ እሱስ ትልቁና ዋናው ደጃል ነው። ትንንሽ ደጃሎች አሉ አይደል? ሰዎችን የሚያጣሉን፣ የሚያስጨንቁ፣ የሚለያዩ፣ ከነሱ ትጠበቃላችሁ።